ሀገር በብርቱ ልጆቿ ጥረትና ድጋፍ ትሸጋገር ዘንድ ትውልዱ በአይምሮ፣ ስነ ምግባርና አካል ብቃት የተገነባ ሊሆን ግድ ይላታል። ይህ ደግሞ የሚሳካው ታላላቆች ከልምድና እውቀት ያዳበሩትን ክህሎትና ስነ ምግባር ያለ ስስት በታናናሾች ላይ ገና በለጋው ዕድሜ መዝራት ሲችሉ ነው። እንደዚህ ጋር የራስን ኃላፊነት ሳይወጡ ያ ትውልድ እንዲህ ነው፣ ይሄ ትውልድ እንደዛ ነው እያሉ መውቀስ የሚፈይደው ነገር አይኖርም። ይህንን አርቀው ያስተዋሉ ታዲያ አልፎ አልፎ ቢሆንም አይታጡም።
Stop, stop, stop! ላይ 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 ዘጋ ዚጋ ዚጋ።
አንዱ የዛሬ ባለታሪካችን የሆነው ጸጋዬ ተመስገን ነው። ጸጋዬ በቦክስ ስፖርት ውስጥ ረዥም ዓመት አሳልፏል። አሁን ላይም ያካበተውን ልምድና ክህሎት ለታዳጊ ወጣቶች በማካፈል ላይ ይገኛል። ከ1979 ዓ.ም ጀምሮ በፌዴራል ማረሚያ ቤት ቦክሰኛ የነበረው አሰልጣኝ ጸጋዬ ተመስገን ያካበተውን ልምድ ለትውልዱ ላውርስ በማለት ነው ልጆችን በመሰብሰብ በቦክስ እንዲሁም በስነ ምግባር እያነጸ ስልጠናውን በነጻ እየሰጠ የሚገኘው።
እኔ ቦክስ የጀመርኩት በ1979 ፌዴራል ማረሚያ ቤት ቦክሰኛ ነበርኩ። እዚች አካባቢ ነው፣ እዚህ ታች ነው የሆነች ቆሻሻ ቦታ ነበር። እሷን አጸዳዋት። በጣም ቆሻሻ የሚሸት ቦታ ነበር፣ አጸዳሁት። እሱንም ከባለቤቴ እየተደበቅኩ ነው ሌሊት ወጥቼ ያው ሳጸዳው ምን ስል ስል መጨረሻ ላይ ህፃናቶች መሰብሰብ ጀመሩ። ከዛ በኋላ ዲካብ የ push-up መስሪያ ሁሉም ሰዎች መምጣት ጀመሩ። ትውልድ እየበዛ መጣ። በዛን ሰዓት ምንድን ነው ለምን ቴክኒክና ታክቲክ አላሰራቸውም? የዛን ሰዓት አንድ ጓንት ነበረኝ። ከዛ በኋላ ነው ሰው ገዝቶልኝ፣ ሀብታሙ ታደሰ የሰፈራችን ልጅ አለ፣ ገዝቶ ሰጠኝ። ከዛ ትውልዶቹ እየባሱ እየባሱ በቃ እየተስፋፉ መጡልኝ። ጨዋታሽ ያማክሊል ባስተማማኝ ያምራል፣ ይበልጥ ጨምርበት ዳኩን ዳኩን እሺ እያመለጥሽ እሺ እሺ ጅን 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 stop።
ታዲያ ይህንን የአሰልጣኝ ጸጋዬን ታሪክ የሰሙ ሁሉ ከተለያዩ አካባቢዎች በመምጣት ስልጠናውን በነፃ መካፈል ጀመሩ። እነሆ አሁን ላይም ከ100 በላይ ሰልጣኞች ደርሰዋል። ከሀገር ተረካቢ ትውልድ ጋር መስራት እርካታን እንደሚሰጠውና ከስፖርታዊ እንቅስቃሴው ጎን ለጎን በስነ ምግባር እንዲታነጹ በማድረግ በመስራቱ ኩራት እንደሚሰማው ይናገራል።
እኛ ያለነው እዚህ ኮልፌ ነው። ግን የቦክሱ ፍላጎትና ስሜቱ ስላላቸው ከአሸዋ ሜዳ፣ ከላይ ከ06፣ ከላይ ከአባጃሌ፣ ከ07 ከተለያየ አቅጣጫ ነው። እዚህ ሰፈር ያሉት ብቻ አይደለም የሚሰሩት፣ ከተለያየ አቅጣጫ ዋናው ስፖርት መሄድ አለብን በማለት በጣም ፍላጎታቸው እየጨመረ መጣ። ያው ሚዲያ ላይም ሲታዩም ቲክቶኩም እየጠነከረ ሲሄድ በቃ ሰው ልጆቹ እየተስፋፉ መጡ ይቻላል። እኔ ህሊናዬን ይመታኛል። በክፍያ ደስ አይለኝም። እኔ ማንም ሰው ገንዘብ ይወዳል። እነዚህ ተማሪዎች ናቸው፣ የምስኪን ልጆች ናቸው። ከየት አመጣሉ? ስለዚህ እኔ የማሰራው በነፃ ነው። እኔ ከቦክስ ሌላ አካል ብቃት እንቅስቃሴ ያሰራቸዋለሁ። ከዛ በኋላ ከስፖርቱ ይበልጥ እንደውም እኔ ምክር ነው ደስ የሚለኝ። ምንድነው? አንደኛ ቤተሰብ ማክበር አለባቸው፣ ታላቅ ማክበር አለባቸው፣ እርስ በራሳቸው መከባበር አለባቸው። ለአካባቢ ስም ሆነ ለወጣ ላሉ ሰው ለታላቃቸውም ፍቅር መስጠት አለባቸው። ይሄ ነው ምክር። እንዲጣሉብኝ አልፈልግም። ጸብ አልወድም እኔ ጸብ ስለምጠላ አትጣሉ፣ ተከባበሩ፣ ተፋቀሩ። እናንተ ከተከባበራችሁ ፈጣሪም ከላይ ይመርቃችኋል። ይህንን ትምህርት አስተምራችኋለሁ።
እቤት ከምንሆን ይልቅ ቦክስን እየመጣን በትርፍ ጊዜያችን ብንለማመድ አሪፍ ይመስለኛል። ቤተሰብ አንዳንዶቹ ያበረታታሉ፣ ከእነሱም ባሻገር ደግሞ የሚከለክሉ አሉ። የሚከለክሉት ደግሞ ይሄ አሪፍ አይመስለኝም። ማለት የልጆቹን አይምሮ ማጨናነቅ ነው። ስፖርት ስንሰራ አይምሯችን gift ይሆናል ማለት አሪፍ በቃ ይፍታታል። የእኔ ቤተሰቦች ሳያጨናንቁኝ በስርዓት እንዲሰራ ነው የሚፈቅዱልኝ።
Coach ጸጋዬ ጡረታ ከወጣ በኋላ ልጆችን ሲያሰለጥን አይቼ፣ ሁሉም ሲሰራ አይቼ እኔ ደግሞ ከነሱ በምን ላይ ያለው ብዬ ገብቼ መስራት ጀመርኩ። በቦክስ በመስራቴ ታውቂያለሁ። ከሰራሁኝ በኋላ ራሴን ለመከላከልም ረድቶኛል። ስለዛ ቦክስ በጣም ወድጄ የምሰራው።
የነገ ሀገር ተረካቢ ታዳጊዎችን በስነ ልቦና፣ በአካል ብቃትና በራስ መተማመን እንዲያድጉ ለማድረግ የድርሻውን አስተዋጽኦ በማድረጉ ደስተኛ መሆናቸውን የተናገሩት ደግሞ ለስልጠናው ልጆቻቸውን ይዘው የመጡ ወላጅ አባት ናቸው። የልጆቼንም ለውጥ በደንብ በተግባር በማየቴ ደስተኛ ነኝ በማለትም ጭምር።
ምንም ችግር የለው። ተተኪ ማፍራት ነው። ተተኪ ማፍራት ልጆች ወደ ሱስ እንዳይሄዱ በስነ ምግባር፣ ጸጋዬ እንደሚለው በስነ ምግባር እንዲያድጉ፣ በስነ ምግባር እንዲጻኑ የሚኖር ጥሩ ነገር የምናየው ነገር ነው። የኔ ልጆችም እዚህ ይሰራሉ፣ በትርፍ ሰዓታቸው ያጠናሉ እና ትምህርትን የሚጎዳ ነገር አይደለም። ስነ ምግባር ናቸው። ስንላካቸው ይላካሉ፣ አዋቂ ያከብራሉ፣ ታላላቅን ያከብራሉ፣ እናት አባትን ያከብራሉ። በየትኛውም በኩል ደካማን ሲያገኙ ይረዳሉ። ሰዎች እናቶች ዘንቢል ይዘው ሲሄዱ ያግዛሉ። ይህን አይባቸዋል ልጆቹ።
በአካል በስነ ልቦና ጤናማ ትውልድ ለማፍራት ይገባኛል ብሎ የተነሳው አሰልጣኝ ጸጋዬ እሱ ጋር ለመሰልጠን ብለው የሚመጡ ልጆችን እንደ ራሱ ልጆች ተንከባክቦ፣ ሲራቡ ካለው ላይ አብልቶ አጠጥቶ እንዲሁም በስነ ምግባር አንጾ እያሳደገ ይገኛል። በዚህ ሁሉ ድካም ውስጥ ታዲያ የእሱ ክፍያ የልጆቹ ደስታና በአካል ብቃትና በራስ መተማመን ያላቸውን ትውልድ ማፍራቴ ነው ይላል።
የምናገኘው ነገር የለንም። ምንድን ነው እኛ የምንሰራ በፍቅር ነው። በጣም የሚያዝኑልን ሰዎች ይልኩልናል። እኛ ደግሞ ያችን ነገር ፓስታ ሞኮሮኒም እየገዛን፣ ይኸው ባለቤቴ እግዚአብሔር ይባርካት እሷ እያበሰለች ልጆቹ፣ በዚህ አጋጣሚ ልጆቹ እንደኔ ነው የምትወዳቸው። ልጆቹ እንደኔ ነው የምትወዳቸው። በቃ ቤት ገብተው እንዳሰኛቸው ያሰኘችውን ነገር ሲያደርጉ በቃ ዝም ነው ተውረፉ። በቃ እሷ ነች አብዛኛ ፓስታውን ሞኮረኒንም አንዳንድ ነገሮች አብስላ የምትሰጣቸው። ክረምት ስለሆነ የአካል ብቃት እዛ ኩርምት ብሎ ቤት ውስጥ ከሚቀመጡ ወላጆች እያንዳንዱ ልጆቻቸው ልኮ ነፃ ስለሆነ እኔ ጋር መጥቶ ቢሰሩልኝ ኮልፌ ላይ ደስ ይለኛል። እኔ
እነዚህን ታዳጊዎች በመልካም ስነ ምግባር ኮትኩቶ በማሳደግ የሀገራቸውን ስም ማስጠራት የሚችሉ እንዲሆኑ ለማድረግ በመስራቱ እንዲሁም እየሰራ በመገኘቱ ምስጋና ልንቸረው ይገባል።
ኮቻችንን በጣም ነው የምንወደው። ከእኔም ባሻገር ሌሎች ጓደኞቼ ኮቻችን ከአሰልጣኝም ባሻገር መካሪ አባታችን ነው።
Coach ጸጌ ከልጅነት ጀምሮ ነው የምወደው። በጣም በጣም ነው የማከብረው። በቃ ምን ብዬ መግለጽ፣ በጣም ነው የምወደው። ለእኛ ብዙ ነገር ዋጋ ከፍሎልናል።